እንበላለን።
አይ ሰላምዬ፣ ከአንቺ ጋር ልምጣ።
ምን ሆነሻል? እና ተቀመጭና ጠብቂያት።
ከፈለግሽ ነይ።
ሀኒዬ፣ እኔ ስለምፈልግሽ እዚህ ቆይ እባክሽ።
ማን? እኔን?
በቃ ሰላምዬ፣ አንቺ ልብስሽን ግቢና ቀይሪ። ሀኒዬ፣ እኔ አንቺ ደግሞ ትንሽ ከኔ ጋር ቆይ። ሀኒዬ እባክሽ ይቅርታ አድርጊልኝ።
እንዴ እትዬ ምን ሆነዋል?
ይቅርታ አድርጊልኝ ሀና እባክሽ።
ኧረ እትዬ በኪዳነ ምሕረት ይነሱ።
ይቅርታ ካላረግሽልኝ አልነሳም።
እትዬ እባክዎትን።
ቆይ ምንድን ነው ጉዱ?
እንዴ እትዬ ምን አድርገውኝ ነው ይቅርታ ማደርግልዎት?
እባክሽን ሀኒዬ፣ ለበደልኩሽ ነገር በሙሉ ይቅርታ አድርጊልኝ።
እሺ እትዬ ይቅርታ አድርጌልዎታለሁ።
አመሰግናለሁ የኔ ቆንጆ።
እሺ እትዬ፣ ግን ለምን ነው ይቅርታ የጠየቁኝ?
ሆስፒታል ውስጥ የተፈጠረው ነገር በጠቅላላ ስህተት ነበር። ለአባትሽ ሕክምና 800,000 ብር ነው የተባለው፣ 400,000 ብር ብቻ በቂ ነበር።
ቆይ ቆይ፣ እንዴት?
ወደ ሆስፒታል የሂሳብ ሰራተኛ ልክ ያጣርቼ ነበር። አንቺና መስፍን የከፈላችሁት ብቻ በቂ ነበር። እኔ የከፈልኩት ገንዘብ ደግሞ ተመልሶልኛል። ሀኒዬ እባክሽ ላደረኩብሽ ነገር በሙሉ ይቅርታ አድርጊልኝ።
እትዬ እርሱ ያደረጉልኝን እኮ ማንም አድርጎልኝ አያውቅም። ምናልባት እርሱ ሕክምናውን ባያስጀምሩት ኖሮ እኮ አባዬ አሁን ሊታከም አይችልም ነበር።
ሀና፣ እንደ ሰው እኮ ተሳስተሽ ሊሆን ይችላል። በተለይ ደግሞ ልጅ ነኝ ያልሽበት መንገድ ጥሩ አልነበረም። ሀኒዬ፣ እኔ ዛሬም ቢሆን በጣም እወድሻለሁ። አንቺ ፈቃደኛ ከሆንሽ ዛሬውኑም ቢሆን ወደ ስራሽ ብትመለሽ ደስተኛ ነኝ።
እንደዛማ አይሆንም እማዬ። ሀና እኮ አሁን ከኔ ጋር ትምህርት ትጀምራለች።
ምን? ይሄማ በጣም ደስ የሚል ነገር ነው። ሀኒዬ፣ እኔ ጠንካራ ሰው በጣም ነው የምወደው። አንቺ ደግሞ ወጣትነቴን የምታስታውሽኝ ጠንካራ ልጅ ነሽ። እንዴ ተገኝቶ ነው ትምህርትማ ከጀመርሽ እንዲያውም እኔ ምንም ማስገድድሽ ነገር የለም። እንዲያውም አንዳንድ ነገር የሚያስፈልግሽ ከሆነ በደንብ አግዝሻለሁ። እሺ?
አረ ችግር የለውም እትዬ።
ሀኒዬ ደግሞ ይሄ ለጥፋቴ ካሳ እንዲሆነኝ አይደለም። በቃ ጠንካራ ልጅ ስለሆንሽ እንደ ስጦታ እንዲሆንልኝ ነው። እሺ?
አይ እማዬ፣ አሁንም እንደገና ፍቅሬ ሊቀሰቅሽ ነው አይደል?
እሱ ደግሞ ምን ማለት ነው?
እማዬ ሀናን
ሰላም ጤና ይስጥልኝ ውድ ቻናል ቤተሰቦች፣ አስቱ ነኝ። ዛሬ ደግሞ በሌላ ቪዲዮ መጥቻለሁ። ሜላት በድጋሚ ሀናን ይቅርታ ጠየቀቻት። ያው ሕክምና ስህተት እንደነበረና እንዲሁም የሕክምና ወጪ የተደረገው ለ father 800,000 50 ምናምን ብር የተባለው ነገር ግን የተከፈለ 400,000 ምናምን ብር ብቻ ነው። ሕክምናው ሲደረግ ወይም ደግሞ ሂሳብ ሲደመርና ሂሳብ ሲገባ ስህተት እንደነበረው የእሷ ተቀጣሪ የሆነ በድርጅት ውስጥ የምትሰራው የሂሳብ ሰራተኛዋ ሄዳ ለማረጋገጥ ወስና ነበር እና እንግዲህ ሜላት አሁን በጣም በጣም ተቆጭታ ወይም ደግሞ ተናዳ ይቅርታ ሀናን ጠይቃለች። ምክንያቱም ስህተት ሀናን መጀመሪያ እትዬ የተሳሳተ ነው ብላ ስትለምና ስታለቅስ ነበረ። ነገር ግን እሷን መስማት አቁማ ነበር እና በዛ የተነሳ አሁን ተጸጽታ ሀናን በድጋሚ ይቅርታ ጠየቀች። እና የሀና አባት ደግሞ አቶ አሸብር ወይም ደግሞ አሸብር ማለት ነው፣ ሀና የቤት ሰራተኛ መሆኗን በጭራሽ አላውቅም ነበር። ሰው ቤት እንደምትሰራ፣ የቤት ሰራተኛ ሆና እንደምትሰራ አላወቀም ነበር። አባቷን ለማዳንና አባቷን ለማስታመም ስትል አባቷ የሚያስፈልገው ወጪ ለመሸፈን እሷ ዝቅ ብላ እየሰራች እንደሆነ አላወቀም ነበረ። ነገር ግን አውቋል። አሁን በጣም እየተከፋ እየለቀሰ ነበር። እርግብ እንግዲህ ሌላው ፍቅረኛ መጣ፣ አለሜ ቀርቶ ማርቆስ ድጋሚ መጥቷል ማለት ነው። የልጅነት ፍቅረኛዋ የሀገር ቤቱ መጥቷል ምናምን እርግቤ የት ነሽ እያለ እየዘፈነለት ነበር። አላወቅሽም እንዴ ማርቆስ ነኝ ምናምን እያላት ነበር። እና እንደ ወደ ልጅነታ ተመልሳ ወደ የነበረበት ህይወት እያስታወሰች ነበር። እና ከዛ አብራ ስታሳልፍ የነበረው እንደውም ሳስቸግራት የነበረው ማርቆስ እሷ ዘላለሜ ነው የምትወደው አለሜ እያለች ነበረ። ነገር ግን ከሱ ጋር ተለያይታለች። አሁን ማርቆስን በፍቅር መያዝ አለባት። ያለችበት ሁኔታ በሙሉ ያ ቃል የት እንደምትኖር እንደውም የት አካባቢ እንዳለች በሙሉ አጣርቶ መጥቷል ማለት ነው። እንግዲህ ድምፃዊ ለመሆን ህልም አለው። እሱን ሙዚቃ ህይወት ላይ ለመቀላቀል ፍላጎት ስላለ እሱን ነበረና እና እርግብን በጣም እንደምወዳት የነገራት ነበር። እርግብ ግን ደነገጠች። ከየት መጣች ታቸው ደግሞ እንግዲህ ጋር አንድ ላይ የሆኑ እያወሩ ነበር እና ሀናና ሰላምዬ ቤት ሰላምዬ እንግዲህ ወደ እናቷ ቤት ይዘን ለመሄድ እንትን እያለች ነበር። አብሮ ትምህርት ቤት አብሮ ሄዶ ተመስግቦ ተመልሶ እንዴት ወጪ መሸፈን እንዳለብህ አንቸው አባቴ በጣም ይወድሻል፣ እንደ ልጁ ነው የሚያይሽ፣ ትምህርቱም እንደሚሸፍንልሽ አልጠራጠርም። ስለዚህ ምንም ነገር እንዳታስቢ፣ አትጨነቂ ምናምን እያለቻት ነበር እና ተስፋ አደርጋለሁ ሰላምዬ እያለች ሰላምዬ ሀንቾን በጣም ነው የምትወዳት። ሀንቾም ሰላምዬን እጅግ በጣም ነው የምትወዳት ማለት ነው። እንግዲህ ሜላት ደግሞ እርግብን surprise ለማድረግ ሱቅ ከፍታለት መጋረጃ ቆንጆ ሰፊ የሆነ ሱቅ ከፍታለት እንግዲህ surprise ልታረጋት አይኗን አስራ ወደ ሱቅ እየወሰደቻት ነበረ። እንግዲህ ከዛ ሱቅ ከገባች በኋላ እንግዲህ surprise አደረገችው። እኔ ማመን አልቅል ይህን ማመን አልችልም እያለች በጣም ደስ ብሏት ነበረ እና እናቴ ያመሰግናል ምናምን ላይ እያቀፈች አሁን አላወቅሽም በቁመሽ ነው ማሳብድሽ ይህንን ሽጪ እኔ ከሀገር ለመውጣት እሷ ይህንን ነው የምታስበው። ሽጣ አክስቴንም አንቺ ምን ገደል ከትቻቸው ነው የሚጠፋው በቁማቸው ታብዳለች እያለች በሀሳቧ ተውጣ ነበር። እና ሜላት ደግሞ እንግዲህ ሱቅ ከፍታላት በጣም ደስ ብሏታል። እንግዲህ ልጄ ይህንን እንደምታስተዳድር እንግዲህ እስቲ ቁጭ ብዬ ልመለከት እንዴት ደንበኞችን ማስተናገድ እንደምችል ምናምን እያለቻት ነበረ። ከዛ በጣም አመሰግናለሁ እያለች እያሾፈችበት ነው። ምክንያቱም እርግብ የምትፈልገው ገንዘብ ብቻ ነው። ገንዘብ አግኝታ ብቻ ነው ከሀገር ለመውጣት ነው አላማዋ ማለት ነው። እንግዲህ ይህንን የምታሳካው አሁን ይህንን በሙሉ ሽጣ በሩን ይዛ የምጠፋ ይመስለኛል እርግብ ማለት ነው። ሜላት ደስተኛ ሆናለች እንግዲህ ልጇን surprise ስላደረገች። ታምቹና ተምቹ ጋሼ እየፈለገ ነበረ። ከዛ ሌላ የሚፈልጉ አጎቱ የአባቱ ወንድም ታምቹን እየፈለገ ነበረ። ዱባ ብሎ ጠራ። ዱባ እያለ ዱባ ዱባ እያለ እየጠራ ነበረና አረ ነፍሰ ገዳይ ነው እያለ ታምቹ ሩጫውን ለቀቀው ማለት ነው። እንትና የገደሉት ማነው? የተተኮሰበት ማነው? ስሙ አያዝልኝም እሱ ነው እያለ ከዛ ሩጫውን ለቀቁ። ነገር ግን እሱም ከዛ እንግዲህ እርግብ ደግሞ ሱቁን ያው ገዢ መጥቶ እየጠየቀ ነበረ። ከዛ ዋጋውን እየተነጋገረች እናቷ ደግሞ ደስ ብሏት እያየቻት ነበረ፣ በጣም በደስታ ማለት ነው። የኔ ልጅ እንግዲህ ጥሩ ነው ምናምን እያለች የዶክተሩን ጉዳይ ከዛ ስልክ ትደውልለት ለሜላት። ከዛ የምርመራው የሂሳቡ ጉዳይ ተስተካክሎ ከዛ ላገኝሽ እንደምትፈልግ ወይም ደግሞ ወደ ቢሮ እንድትመጣ ነገረቻት። ከዛ በቃ እንገናኛለን ጠብቂ፣ ከዛ ምሳ እንውጣ ምናምን ምሳ እዚህ ላምጣልሽ ወይንስ ከእኔ ጋር ትወጪ? አይ አይ እናቴ ከአንቺ ጋር ሄጄ ብበላ ደስ ይለኛል ምናምን አለቻት። ከዛ አብሮ ተያይዞ ምሳ ሊበሉ ይወጣሉ ማለት ነው። እንግዲህ ሀናና አባቷ ደግሞ እንዴት ይህን ሳትነግሪኝ ለእኔ ብለሽ እንዴት የቤት ሰራተኛ ሆነሽ ትሰራለሽ? አባዬ አንተ ደህና መሆኑ ለእኔ በቂ ነው። ደህና ሆነ ማየትን እንዴት ልጄ እንዴት በእኔ እንደዚህ ይህን ታደርጊያለሽ? ለእኔ ብለሽ ዝቅ ብለሽ እንዴት ትሰራለሽ? እያለ በጣም እየተለቃቀሱ ነበር። ምክንያቱም የቤት ሰራተኛ ሆና እሱን ለማሳከም ደፋ ቀና እንደምትል አላወቀም ነበር ማለት ነው። እሱ ደህና ስራ የምሰራ ነበር የመሰለ፣ ግን ልጄ በጣም አዝናለሁ እንደዚህ ያልጠበኩም ነበር እያለ በጣም እያለቀሰ እየተለቃቀሱ ነበር። ሰላምዬ ደግሞ እንግዲህ ከእርግብ ጋር እርግብ ደግሞ ሱቅ ተከፍቶልኛል ያች ሰላምዬን ለማስቀናት እየሞከረች ነበር። ሰላምዬ አልሰማሽም እንዴ? ምኑ ሱቅ ስራ እንደጀመርኩ ስራ እናቴ ታውቀዋለች። እናቴ እኮ ነች የከፈተችልኝ እያለች አስቅ እናት አንድ ከፈተች እሷን ለማስቀናት። ቆይ እኔ ምን ሴትዮን ግን ምን አስነክታሽ ነው? ሴትዮ የምትል እናቴ ነው አለቻት። አዎ እናትሽ ምን ልትሆኚ ነው እያለቻት እያበሸቀቻት ነበር። ነገር ግን እርግብ ደግሞ እሷን ለማስቀናት እና እሷን ለማናደድ እየሞከረች ነበር። ሰላምዬ የልክ ልኳን ተናግራ ጥላት ትወጣለች ማለት ነው። እንግዲህ ሜላት ደግሞ ከየሂሳብ ሰራተኛ ጋር ተነጋግራ ከዛ ስህተት እንዳለ ተረዳ። ከዛ ተጸጸተች። ሀንቾ ላይ ስታደርግ የነበረውን እና ስህተት እንዳለው ነገረቻት። ከዛ ይህን ማመን አልችልም ዶክተሩ ነው ያጨርበረኝ ምናምን እያለቻት ነበር። ነገር ግን አይደለም አለችው። እንግዲህ ታምቹ ደግሞ walk እያረገ አጎቱን አገኘ። እየጠራ ጠራት። ከዛ እባክህ ላስረዳ አንድ ያናግረኝ እያለ እየለመነው ነበር። ከዛ እሺ ብሎ ተምቹ ጊዜ ሰጡና ከሱ ጋር አብሮ አንድ ምግብ ቤት ይገቡና ከዛ ፈታ ዘና እያሉ ይነግረዋል ያለው ነገር አንድ ቦታ ቁጭ ብለን ሁሉም ታሪክ እነግረዋለሁ አለ። እሺ ብሎ እሱም ተንቹ ተከተለው ማለት ነው። አንድ ላይ ቁጭ ብሎ የአባቱ እንዴት እንደሞተ የአባቱ ነገር በሙሉ እንዴት ሰጥቶ ለሌላ ሰው ሰጥቶ እንደሄደ ስግደት ሄዶ በእባብ ተደፍቶ ተነድፎ እንደሞተ እንደውም እሱን እንትን ብዬ ልናገር ሰርች ከዛ እንትን እያለ እየነገረ ታሪኩን በሙሉ ከዛ ሰላም አወረዱ። እንግዲህ ነገረው ሁሉ ነገር ማለት ነው። እሱን መርዳት እንደሚፈልገው ከሱ ጋር እንዲሁም ከኔ ጋር እንድትሆንና እንድረዳ እፈልጋለሁ ምናምን እያለ እየነገረ ነበረ። ሀንቾም እንግዲህ አባቷን ለማረጋጋት ሀንቾ ጋዜጠኛውን እኮ አግኝቼ አናግሬዋለሁ ምናምን እያለ ነው። አባዬ እባክህ ስለዚህ ጉዳይ ባታወራው ይህን ብታቆም ጥሩ ነው ምናምን እያለች ነበር። አይ በጭራሽ ልጄ በጭራሽ ይህንን አላቆሙም፣ ጋዜጠኛ አናግሮ ነበር፣ ነገር ግን ጋዜጠኛ ያናገርኩት ምንም አያውቅም እሱ ምናምን እያለች እንግዲህ ማርቆስና እርግብ ደግሞ ተገናኙ። እርግቤ እያለ ከዛ እሷ ማርቆስ እያለች ከዛ አቅፋ ሳመችው። ከዛ ሁሉ ነገር እንደሚያውቃት የት እንደምትኖሪ የት እንደምትገቢ በደንብ አውቃለሁ እያለ እየነገራት እንዴት ምን ማለት ነው እያለችው ስትጠይቅ ነበር። እሺ እርግቤ ለማንኛውም ጊዜሽን ከመሻማ ለምን እየሄድን አናወራ ምናምን እያላት ነበር። ስለ ሁሉ ነገር አጥንቶ አጣርቶ ነው የመጣ ማለት ነው። እንግዲህ ተምቹ ደግሞ ስለ አባቱ ታሪክ ቁጭ ብሎ እየሰማ ነበረ። ከዛ እንዴ የተፈጠረው ነገር አባቱ እንዴት እንደሞተ ሁሉ ነገር ቁጭ ብሎ አጎቱ ነግሮታል ማለት ነው። ዱባ የተባለበት እንዳጋጣሚ ዱብ ይቅርታ ዱባ የተባልኩ የተባለበትም አጋጣሚ እንዴት ድንገት እንደተፈጠረ ለዛ ነው ዱባ የተባልክ ስም ምናምን እያለ እየነገረ ነበረ። ከዛ ተምቹ በጣም አዘነ፣ እየጠጣ ነበረና ከዛ እያለ ይሄ ምንድነው ስሙ ጃምቦ ምንድነው ባለው እየጠጣ ነበረ። ከዛ በኋላ ሰም ደግሞ እንግዲህ father ደግሞ ተምቹን ይቅርታ ለመጠየቅ ተምቹ ፈልጎ ለማግኘት እየሞከረ ነበረ ማለት ነው ከሀሰን ጋር። ሀናና ሰላምዬ እንግዲህ የእርግብ ሱቅ ገብቶ የእርግብ እንኳን ደስ አለሽ ለማለት ሄዶ እንትን እያሉን ቆይ እኔን ለማበሸቅ ነው እንደዚህ ድረስ የመጣችሁ ምናምን እያላቸው ለማን እንትን እያለ እንትን እያለ ከዛ ሁለት እንኳን ደህና መጣሽ፣ እኔ ሁለት ነው እንኳን መጣሽ ነው እንኳን መጣችሁ ነው የሚባለው። እኔ ብቻ እኮ አይደለም ሰው አይታይሽ ድሮም ለእንትን ምን ይታያል እያለች ሀና ስታበሽቅ ቆይ እኔን ለማበሽቃት ነው የመጣችሁ፣ ቆይ እጃችሁ ልሰጣችሁ ነው አሳብዳችኋለሁ፣ እናታችሁን አሳብድላችኋለሁ እያለች ነበር። እንግዲህ ጋሼ ደግሞ father ደግሞ መጣና እንግዲህ ተምቹን ይቅርታ ጠየቀው። ያደረገውን ነገር ለአባት ፎቶን ሰርቆ ለሰጠው ገንዘቡ ለሕክምና ነበር ያደረገ ማለት ነው። እንግዲህ ዱባ ሲሉ ተምቹ ሳቀበት። እኔም እንደሳቀ እኔም ስቃለሁ በእርግጥ ዱባ ስም ዱባ ነበረ ታንቾ እያለ ታደመ ሙዳት ዝባክ ምናምን እያሉ ነበርና እንግዲህ እንደዛ እያሉ ሜላትም እንግዲህ ሀንቾ ስር ተደፍታ ይቅርታ በተደጋጋሚ ጠየቀቻት። እሷም ደግሞ ሀንቾም ይቅርታ አደረገችላት። ከዛ የተፈጠረው ነገር አስረዳቻትም ማለት ነው። እሺ ይቅርታ አድርጌልሃል ምናምን አለች። ይቅርታ አደረገችላት። ከዛ በኋላ ያለው ነገር ሕክምና ስህተት ሳብ ላይ ስህተት እንደነበረው ምናምን አስረዳቻት። ስላለፈው ነገር ይቅርታ አሁን ተብለሽ ቤቴ እንድትሰሪ ይፈልጋል አለቻት። አይ እንደዛ ሊሆን አይችልም፣ ሀና ከኔ ጋር ትምህርት ልትጀምር ነው አለቻት። ሰላምዬ የምር በጣም ደስ ይላል። የምር በጣም ደስ አላት። ሀንቾ ትምህርት በመጀመሪያ የምትፈልገው ነገር እንድትረዳት እና ትምህርቷን እንድትቀጥል አደረገቻት ማለት ነው። በጣም ደስ ብሏታል ሜላት በዚህ።